በራሪ ቅጠሎች ከተሰኘው አጭር ልቦለድ መጽሐፍ ሰሌዳና ጠመኔ የተሰኘውን ለጥቂት ደቂቃዎች እንድታደምጡ እንጋብዛችሁ። ደራሲና ተራኪ በእውቀቱ ስዩም ነው።
ሰሌዳና ጠመኔ። ይህ የገጠር ቀበሌ ነው። አዲስ አበባ አይደለም፣ አሜሪካ አይደለም። የሂሳብ መምህር ናቸው። በጋቢ ላይ ሱፍ ቢደርቡ የሚያሽሟጥጣቸው የለም። በሁለት እግሮቻቸው ሁለት የተለያዩ ጫማዎች ቢጫሙ፣ ሁለት የተለያዩ ካልሲዎች ቢያጠልቁ የሚስቅባቸው የለም፣ የሚሳለቅባቸው የለም። ከብላቴና ተማሪዎች አንዱ እንኳን ደፍሮ ለምን ይህን እናደረጉ ብሎ ቢሞግታቸው ለሁለት የተለያዩ እግሮች ሁለት የተለያዩ ካልሲዎች ማጥለቅ ምኑ ላይ ነው ነውሩ ብለው እጃቸውን ጭኑ ስር ከተው በቁንጥጫ ሊመለዝጉት ይችላሉ። አንበርክከው ሊነዱት ይችላሉ። ምክንያቱም ይህ አዲስ አበባ አይደለም፣ ይህ የገጠር ቀበሌ ነው። ለዚያ ነው አርፍደው ወደ ክፍል የገቡት። ለዚያ ነው በላብ ያደፈ መጽሐፋቸውን እንኳን ትተው የመጡት። ሕፃናት ወደ እኔ ይምጡ አላሉ። እሳቸው ወደ ሕፃናቱ መጡ። ደክሟቸዋል። ሕፃናቱ ግን ደብተራቸውን አወጡ። ምስኪን ሕፃናት የሂሳብ ትምህርቱን ሊቀጩት። ዛሬ ትንሽ ስለደከመኝ ስዕል ትስላላችሁ አሉ። በአንዲት ቅጽበት ከሂሳብ መምህርነት ወደ ሰዓሊነት ተቀየሩ። ምክንያቱም ይህ አዲስ አበባ አይደለም። አየለ መክት የሚባል ብላቴና ሳሉ። ራሱ ላይ ቁንጮ ይኑረውና ያደፈ ቁምጣ ይልበስ፣ በእጁ በትር ያዝ አሉና አዘዙ። ይህን አዘው ዴስካቸው ላይ ተኙ። አይጣል የሕፃናቱ ፍጥነት! አየለ መክትን ከምኔው ሳሉት። ይታረምላቸው ዘንድ ወደ መምህሩ መጡ። ተናደዱ መምህሩ። አሁን የሚፈልጉት መተኛት ነው። ጥሩ አሉ የከበቧቸውን አመዳም ሕፃናት እየተመለከቱ። ጥሩ፣ አሁን ደግሞ ሌላ የክፍል ሥራ ልስጣችሁ። አየለ መክትን እንደገና ሳሉት። በቁመቱ ይደግ። ካደገ በኋላ ቤተሰቦቹን በተለያዩ መንገዶች ሲያገለግል፣ ቤተክርስቲያን ሲስም፣ ስሞ ሲመጣ፣ ሲያጠና፣ ሲመራመር፣ ትምህርቱን ጨርሶ ወገኖቹን አገሩን ሲረዳ፣ በኋላም አግብቶ ወልዶ ከብዶ በደስታ ሲኖር ሳሉ። ይህን ሳትስሉ ወደ እኔ አትምጡ። ይህም ብለው የተደናገጡትን ሕፃናት አሰናብተው ተኙ። ምክንያቱም ይህ የገጠር ቀበሌ ነው።